ወጣ ብለናል። እንግዲህ የት ነን? እናንተ ናችሁ የምትመልሱት።
እንደዚህ ነው የሚመታው አሉ።
አረ ጎልፍ ነው እሱ ጎልፍ አይደል? ቴኒስ ነው። ዛሬ ቴኒስ ነው።
የሜዳ ነው፣ የ table አይደለም።
እንግዲህ ወጣ ብለናል።
አዎ ወጣ ብለናል። ከስቱዲዮ ውጭ ነው ያለነው። ሜዳ ቴኒስ ልንሞክር ነው። ከኛ ጋር ቆዩ። አንዳንድ ነገሮች ደግሞ እንነግራቸዋለን።
እሺ፣ እንኳን ደህና መጣችሁ።
እንደዚህ
እንኳን ደህና መጣችሁ።
እንኳን ደህና ቆየን። ሰላም
እሺ፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ?
አለን።
አለን ይመስገን። ወደ ታሪኩና ደስታ በጎ አድራጎት ድርጅት እንኳን ደህና መጣችሁ። እስቲ ባጭሩ ከጎበኘን በኋላ ቴኒሱንም ትሞክሩታላችሁ። ያላቸውን talent እንግዲህ ታሳዩናላችሁ እናንተም ዛሬ።
ግድ ነው ግድ። ይሄ ልጅ በጣም ኃይለኛ ነው። እኔ አልችልም።
ኧረ በለው ማን ኃይለኛ እንደሆነ ይታያል።
እንግዲህ አለባበሳችሁ ሮጀር ፌዴረር እና ሰሪናን ነው የምትመስሉት። በጣም ደስ ይላል።
ትጥቅ ብቻ ነው። ትጥቅ ብቻ ዛሬ።
በዚህ በበጎ አድራጎት ድርጅት ውስጥ በርካታ ከዝቅተኛ ማህበረሰብ የተውጣጡ ህጻናት ልጆች ወደዚህ ድርጅት በመምጣት በስፖርትና በትምህርታቸው የተለያዩ ድጋፎች እየተደረገላቸው ልጆቹ አሁን ላይ ከመረዳትም አልፈው እንደምትመለከቱት የሀገር አምባሳደሮች ሆነው በርካታ ውጤቶችን በስፖርቱም በትምህርታቸውም ትልልቅ ደረጃ የደረሱ ልጆች አሉ። ይሄ የምትመለከቱት ዋንጫዎችና ሜዳሊያዎች እንግዲህ በሀገር ውስጥና በውጭ ሀገር ላለፉት 20 ዓመታት 487 ዋንጫዎች ድል አድርገዋል። በመላው ኢትዮጵያ ጨዋታ ደግሞ ለከተማው መስተዳደር ከ500 በላይ ወርቅ ሜዳሊያ አምጥተዋል። በ international ውድድር ለኢትዮጵያ እንደምትመለከቱት 68 የወርቅና የብር ሜዳሊያዎችን አስገኝተዋል ማለት ነው። እና በትምህርታቸውም ደግሞ ዘልቀው ሄደው በርካታ ልጆች አዲስ አበባ ዩኒቨርሲቲ graduate ያደረጉ ልጆች አሉ። አሜሪካን ሀገር scholarship ያገኙ ልጆች አሉ። የተለያየ company ላይ አውሮፓም አሜሪካን ሀገር የሚሰሩ ተቀጥረው የሚሰሩ ልጆች አሉና ያው ስፖርት ምን ያህል ሰዎችን በደንብ አንጾ በዲስፕሊን ትልቅ ደረጃ ማድረስ እንደሚቻል እዚህ ጋር የሚታይበት ነውና በርካታ ስራዎችም በዚህ የበጎ አድራጎት ድርጅት ውስጥ ይሰራሉ ማለት ነው።
ዋንጫ እዛ ጋር ነው የምትቀመጠው። አሁን እኔ ማመጣት
ዛሬ እንግዲህ ከሁለታችሁም ፎክራችኋል። እንግዲህ አሸናፊው ማን እንደሆነ እናያለን።
የአንቺ ሜዳሊያ ይሰቀልልሻል እዚህ።
አይ ተው guys፣ ተው ተው በኋላ።
ይሄ እንደምትመለከቱት እንግዲህ ከዚህ እድሜያቸው ጀምሮ በዚህ በጎ አድራጎት ድርጅት ውስጥ እያደጉ ይሄ መማሪያ ክፍላቸው ነው። ቀደም ብዬ እንደነገርኳችሁ ትምህርትና ስፖርት ላይ ነው የምንሰራው።
አይ ጥሩ ነው፣ ደስ ይላል።
በጣም ጥሩ።
ቅድም ዓለም አቀፍ ውድድሮች ላይ ተሳትፈዋል ብለህ ዋንጫዎቹንም ስታሳየን ነበር እና ምን ምን ውድድሮች ላይ ነው የተሳተፉት?
አንድ ሴትና አንድ ወንድ ልጆች የመጀመሪያው ኢትዮጵያዊ Orange Bowl ላይ አሜሪካን ሀገር ውስጥ ፍሎሪዳ ላይ Orange Bowl የሚባል ትልቅ ውድድር ነው ዓለም ላይ የወጣቶች፣ ከዚህ ድርጅት ውስጥ የወጡ ልጆች ናቸው የተሳተፉት። እና ያው እንዳልኳችሁ በርካታ ውጤቶችን ነው በዓለም አቀፍ ውድድር እያስመዘገቡት ማለት ነው።
ደስ ይላል በጣም።
እንግዲህ በ20 ዓመት ቆይታችሁ እንደነገርከኝ ከሆነ ወደ 300 ምናምን የሚሆኑ ልጆችን አውጥታችኋል እስካሁን። አሁንም እየሰራችሁ ነው። ድጋፍ እንዴት ነው የምታገኙት? ምን አይነትስ ድጋፍ ነው የምትፈልጉት?
አዎ እንግዲህ ድጋፍ ምንድን ነው? እስካሁን ጥሩ ልብ ያላቸው ሰዎች በጣም ጥቂት የሆኑ በቅርበት ፕሮግራሙን የሚያውቁት ሰዎች ናቸው። ብዙም ወደ ማህበረሰቡ ዘልቆ አልገባም እና ለረጅም ዓመት እውነት ለመናገር በጣም ጥቂት የሚባሉ ድርጅቶችና ግለሰቦች እና በጣም መልካም የሚባሉ ቦርዶችም ጠንካራ ቦርዶች ነው ያሉት እና እነኚህ ሰዎች ከኪሶቻቸውም እያወጡ ነው እየረዱን ያሉት። ከዛ በተጨማሪ ግን ይሄ ነው የሚባል ድጋፍም የለውም እና ዋናው በዚህ አጋጣሚ መልእክትም ማስተላለፍ የምፈልገው ዛሬ ወጣቱ መሄጃ ባጣበት ቦታና በጣም የት እንሂድ በሚሉበት ውሏቸውን እንዴት ማሳለፍ እንዳለባቸው ያጡ ወጣቶችን እንደዚህ አይነት ቦታ መጥተው ጊዜያቸውን እንዲያሳልፉና የሚመለከተውም ክፍል እንደዚህ አይነት ነገሮችን መደገፍ አለበት።
እስቲ እንገባና ከወጣቶቹ ጋር እንሞክረዋለን።
ትጥቅ ብቻ ነን ብዙ ጊዜ እንደዛ ነው።
ኑ ወደዚህ
እሺ
ምን ምንድን ነው የምንሰራው?
እስቲ።
ግን ማንም ሰው መጥቶ መጫወት ይችላል እንዴ?
መሰልጠን መጀመሪያ
አዎ ማንም ሰው መጥቶ መጫወት ይችላል። እንግዲህ አሁን እነኚህ ወጣቶች ጋር ትንሽ እናሟሙቅና ሜዳ ላይ stretching እናደርግና ከዛ በኋላ ራኬቶቻቸውን ይሰጧቸዋል። ከዛ በኋላ እስቲ ታሳያላችሁ ማለት ነው። ኑ ተዋውቋቸው እስቲ።
ሰላም፣ እንዴት ናችሁ?
ሁለት ለስንት ነው? ሶስት ለሰባት፣ 2 ለ7 አንችላችሁ።
ምን አስባችሁ ነው? ቆይ እኛ ለማጅ ነን።
እስቲ አሁን ትንሽ አሟሙቁ።
እናማሙቅ። እሺ እናማሙቅ።
እሺ እናመሰግናለን።
ከፊት ሂዱ እናንተ። እሺ bye
እናመሰግናለን።
እሺ
ታዲያ እንገናኛለን።
thank you። እሺ።
እኛ ቀድመን እኔን መታውሽ።
ችግር የለውም። መጀመሪያ ራኬቱን ኳሶቹን አስቀምጫቸውና
እሺ በየትኛው እጄ ነው መያዝ ያለብኝ?
በቀኝ ማለት ቀኝ ከሆንሽ በቀኝሽ ብትጀምሪ፣ ግራኝ ነሽ?
በሚመቸኝ በቀኝ። እሺ ግራ ነኝ። አዎ
እሺ በግራሽ እንደዚች ትይዣታለሽ ራኬት ጫፍ ላይ።
ጫፍ ላይ። እሺ
ከዛ እንደዚች ትወስጃትና እንዲህ ትመቻታለሽ። ግራኝ ከሆንሽ ቀኝ፣ ለምን ግራ ከሆንሽ ቀኝ እግርሽን ነው ወደፊት የምታደርጊው።
እሺ ቆይ
ይሄ እንደዚህ ስትመቺ forehand ይባላል።
አሃ እሺ እንደዚህ
እንደዚህ forehand። ከዛ ደግሞ
ይሄ ወደኋላ በጣም መሄድ አለበት።
የለበትም በቃ እዚች ጋር እዚች ጋር ይኸው።
እዚህ ጋር ነው።
ከዛ እንደዚህ እጅሽ እንዲህ ማለት የለም እንዲህ ማለት የለም፣ እንዲህ ትወስዳታለሽ። ከዛ መሀል ላይ ትመጪና backhand ደግሞ የሚባል አለ። ከዛ backhand ደግሞ ቀኝ እጅሽን ከታች ግራ እጅሽ ከዛ እንደዚህ በዚህኛው በኩልሽ ግራኝ ስለሆንሽ ከዛ መምታት። አሪፍ። ይኸው እስቲ ቻት
ቀስ ተብሎ ጠቅ ነው።
ኬች ምታ።
nice ቻት አሪፍ ቻት አሪፍ አሪፍ ቻት እስቲ nice ቻት nice ቻት መሮጥ።
አንተ ግን ከዚህ በፊት ታውቃለህ መሰለኝ ተጫውተህ።
ያብ በጣም ነው መቼ
አይ ዝም በል።
ትጥቅ ብቻ።
ቅልብ ላረግብህ ነበር።
ነይ።
እንዴት ነበር ዛሬ?
አሪፍ ነው። እስኪ እንዴት አገኘሽን እኛን?
ሁላችንም
አንቺ ንገሪን።
የእውነት በጣም ጎበዝ ናችሁ። አሪፍ ነበር። አሪፍ
እንዲህ ነው የሚባለው። መቼም ለሞራላችን።
አዝነውልን አዝነውልን።
ጊዜ ነበር ያሳለፍነው።
አዎ ደስ
እንዴት
አዎ እኛ ደስ ብሎናል።
ይላል።
አገኛችሁት?
ያ በጣም ደስ ብሎናል።
አዎ በጣም
ቆንጆ ነው። በጣም ደስ ይላል።
አዎ በጣም ደስ ይላል። ስልጠናውም እንግዲህ ደስ ይላል። በኋላ ደግሞ የሰለጠነውን እንወዳደራለን እኔና አንቺ።
አዎ
አዎ አሸንፍሻለሁ።
እናያለን እሱን ማን እንደሚያሸንፍ።
ተደሰታችሁበት?
አዎ በጣም አሪፍ ነበረ። ግን ስንት ጊዜ ይፈጃል አሁን እንደዚህ በደንብ እንደናንተ ለመልመድ?
አሁን እኔ በጣም ብዙ አመት ነው ህፃን እያለሁ ነው የገባሁት።
Okay
ያው እናንተ አሁን ስለጀመራችሁት ይሆናል እንጂ አሁን እኔ በ9 አመቴ ነበር የጀመርኩት እና ያው በጣም ብዙ ልምድ አለኝ።
ኦ ያ ደስ ይላል።
አሁን ስንት ዋንጫ መጣች? ከነዛ ውስጥ ስንት ዋንጫ አለሽ አንቺ ውስጥ ካየነው ውስጥ?
ያንቺ ስንት ነው? ስንት ነው ያንቺ ሜዳሊያ ዋንጫ?
አረ ብዙ ነው አይቆጠርም።
ኧረ ተይ። Okay።
አዎ ከ9 ዓመቷ ከነበረ አዎ
አዎ ትልቁ የትኛው ነው? ትልቅ ዋንጫ ወይም ሽልማት አገኘሁበት የምትይው?
ከሀገር ውጪ ምናምን ተወዳድረሽ
አዎ ከሀገር ውጭም ሀገር ውስጥም እወዳደራለሁ። እንዲሁም ደግሞ ዓለም አቀፍ international ውድድሮችን ተጫውቻለሁ እና የዓለም ሰንጠረዥ ውስጥም አለሁበት።
Wow።
ጀግና እንጂ።
እና ያው በጣም
የት ተወዳድረሻል ማለት ከሀገር ውጪ?
ለምሳሌ አሁን ጀርመን ሄጃለሁ፣ ኬንያ፣ ሳውዝ አፍሪካ፣ ቱኒዚያ፣ ሞሮኮ፣ ኢትዮጵያን ወክዬ ሞሮኮ ሄጃለሁ።
ኢትዮጵያ ትንሽ እያረፍን እንሂድ አይሻ? ከዛ ኬንያ እንሄዳለን ቀስ እያልን።
ከዛ ሞሮኮ እንሄዳለን ከአፍሪካ ስንወጣ። አይ ደስ ይላል በጣም። በትንሽነትሽ ነው የጀመርኩት ብለሻል። ምን ተጠቀምኩት ያለሽ?
በትንሽነቴ ማለት ስፖርቱን እንድወድ አድርጎኛል እና የወደፊት አላማዬን ምን ማድረግ እንዳለብኝ ከፕሮጀክቱ ብዙ ነገር አስተምሮኛል። ዲሲፕሊን እንደመሆን እና ዋናው ዲሲፕሊን እና ትምህርት ነው። ፕሮጀክቱ ላይ አሁን ሁላችንም ስነ ምግባራችን ላይ፣ ትምህርታችን ላይ ወደፊት ምን መሆን እንዳለብን ነው ጎላችንን የሚያሳየን እና ያንን መርህ ተከትለን ነው እና በጣም ብዙ ነገር ተምሬበታለሁ።
ምንድን ነው ማለት ያለባችሁ መደገፍ የምትፈልጉት ነገር ካለ ለስፖርቱም ሊሆን ይችላል እንደ ተቋምም ያለውን ነገር እስኪ ንገሪኝ።
በጣም ብዙ ወጣቶችን ያፈራ ፕሮጀክት ነው እንደነገርኩሽ። ፕሮጀክቱ ደግሞ ያው መደገፍ ያለበት ነው፣ supporter ያስፈልገዋል። ይሄ ፕሮጀክት በኢትዮጵያ ነው እንጂ የማይታወቀው መንግስት የማያውቀው በውጭ በሀገር በኩል ይታወቃል። በነ ቢቢሲ በነ የተለያዩ ዜናዎች ላይ ይታወቃል። ግን መንግስት የሀገራችንን እያኮራን ያለነውን ታዳጊዎች አይዟችሁ በርቱ ማለት ያለበት እሱ ነበር እና ማስተላለፍ የምፈልገው ነገር ያው መንግስትም ሆነ ባለሀብትም ሆነ የየራሱን ድርሻና ይህን ፕሮጀክት አይዟችሁ በርቱ ብሎ ቋሚ ነገር እንዲያደርጉልን እንፈልጋለን።
ወደፊት ምን መሆን ነው የምትፈልጊው?
ወደፊት ያው professional ቴኒስ ተጫዋች እና አሁንም ለዛ ነው
መሆን ትፈልጊያለሽ?
ይሳካል ይሳካል።
እየሰራ ይሳካል።
ይሳካል፣ ይሳካል። Cheers cheers። አሁን የኛ ተራ ነው።
በላ አሁን ወደ ውድድራችን
ልሰርብሽ ነይ። አሁን እኛን ይሁን እኛን ይሁን ታሸንፋት ይዋት ሂጂ
ወደ እንትኔ ልሂድ፣ ወደ ሜዳዬ። ኧረ በስመ አብ አትፎክር፣ መፎከር ጥሩ አይደለም። አሸንፋለሁ።
እናያለን።
ቀስ እያልክ
እሺ
ጌች ቀስ።
እንዴ! አይ ደጋፊዎችሽ እንዳሉ
በጀመረ አይደለም ነው የምትለው። አስቆጥሬያለሁ አስቆጥሬያለሁ። ድጋፍ
ገና እያሟሟኩ እኮ ነው እኔ እያሟሟኩ ነው።
አሀ ነው።
ጨዋታ አልጀመርኩም።
እሺ እሺ እሺ፣ አምጣው ኳሱ።
አሁንም አንቺ ነሽ እንዴ?
የስ
እሺ አየሽ፣ ለእኔ አያጨበጭቡም። ይኸው ስንት ነው የከፈሏችሁ?
በቃ ታያት ኳሷን፣ መሸነፍሽ ተረጋግጧል።
ከዚህ ጋር ልሰርብ ነው።
እሺ ምቺ።
ጌች ጎበዝ።
እንዴ ማለት አሸነፍኩት ነው የምትይው?
አሸንፌያለሁ። Yes.
አይ ይሄ ደጋፊዎችን እንዳለ ስንወጣ እንነጋገራለን።
ተመልካች ወስኑ፣ እንትን በሉ፣ ፍረዱ። ተመልካቾች፣ አድናቂዎች አመሰግናለሁ።
ኡፍ ያው እንደምታዩት ነው እንግዲህ ዛሬ ቴኒስ ተሸንፌያለሁ።
አይዞህ። አዎ ተሸንፈዋል በጣም። እኛ ግን ደስ ብሎናል። ቆንጆ ጊዜ ነው ያሳለፍነው።
በጣም
እናንተም ዘና እንዳላችሁ እናስባለን።
አዎ፣ ስቱዲዮ እንመለሳለን።
ስቱዲዮ
20:30።
ይቀጥላል።